ተመልካቾቻችን እንደምን ሰነበታችሁ? ይህ የምክረ ካህን መርሃ ግብራችን ነው። በዛሬው በምክረ ካህን መርሃ ግብራችን ክፉ ልማድ ምንድን ነው? ክፉ ልማድንስ ለማስወገድ ምን ይጠበቅብናል? በዚህ ዙሪያ ምክክር ይዘን ቀርበናል። ተከታተሉን። እንደተለመደው በሚነሱ ርዕሰ ጉዳዮች ላይ የተለያዩ መምህራንን ከቤተክርስቲያን አስተምህሮም እንዲሁም ከስነ ልቦናም አንጻር ባለሙያዎችንም መምህራንም እየጋበዝን እናቀርባለን። በዛሬው በክፉ ልማድ ዙሪያ መንፈሳዊ መልእክትም እንዲሁም ሙያዊ ምክርም የሚሰጡን የዘወትር ተባባሪያችን መምህር ሽመልስ ገበየው የስነ ልቦና ባለሙያ ናቸው። መምህራችን በተመልካቾቼ ስም እንኳን ደህና መጡ። በተደጋጋሚ ያው ከብዙ የስራ ውጥረት ላይ እያስቸገርኩ ነው የምጠራዎት፣ እኛም እንዳይቀርብን ተመልካቾችም እንዳይቀርባቸው ነው እና ዘወትር ጥሪያችን ያከበሩ በሰዓቱ የተገኙ መልእክት ስለሚያስተላልፉ በድጋሚ እግዚአብሔር ያክብርልኝ። እንግዲህ የእርስዎ ምክር ብዙ ጊዜ ከቤተክርስቲያን አስተምህሮም የራቀ አይደለም። ምክንያቱም በቤተክርስቲያን ልጅነት ውስጥ እያገለገሉም ስላሉ፣ ከስነ ልቦና አንጻርም ደግሞ ብዙዎች በምንረዳው መንገድ የሚገልጹበት መንገድ በተለያዩ መገናኛ ብዙኃንም በእኛም ብዙ ጊዜ የምንማርበት ከመሆኑ አንጻር ለጉዳዩ ቅርብ ስለሆኑ በዚህም ዙሪያ ብዙ ትምህርትም training ም የመሳሰለው ስልጠናም ይሰጡበታል በሚል ስለምረዳ ነው። እንግዲህ በጣም ሰፊ ነው ጉዳዩ፣ ግን በዚህ ሰዓት ለሚከታተሉ ተመልካቾች ርዕሰ ጉዳዩን እንዲረዱት ሁላችንም ራሳችን እንድናይበት ከዛም ለመፍትሄ እንድንዘጋጅ ይረዳን ዘንድ ይህን ዓላማ አድርገን ነው። እግዚአብሔር ይርዳን እና እንደው ክፉ ልማድ ምንድን ነው፣ እንዴት እናስወግድ የሚሉ ሀሳቦችን ከማምጣታችን በፊት ግን በራሱ ከሙያ አንጻር ወይም በዓለም አቀፍ ምሁራን በእናንተም የስነ ልቦና ዘርፍ አንጻር ማለቴ ነው፣ ራሱ ልማድ ምንድን ነው? ከዚህ ብንጀምር።
መልካም። እንግዲህ ልማድ በስነ ልቦናው ሳይንስ የሚሰጠው ራሱን የቻለ ትርጉም አለና ልማድ ማለት አንድ ድርጊት አስበን መፈጸም ትተን ሳናስብ ማድረግ የምንችልበት ደረጃ ላይ በድግግሞሽ ሲደርስ ነው ልማድ የምንለው። ሰው እዚህ ቦታ ሄዳለሁ ብሎ አስቦ መንገዱን መርጦ ሊሄድ ይችላል። ይሄ አንድ ድርጊት ነው፣ አስበን የምንሰራው ነገር ነው። ግን ማሰብ ሳያስፈልገን በድግግሞሽ ብዛት ቀጥታ ወደ ማድረግ የገባንበት ተግባር ወይም ድርጊት ልማድ ልንለው እንችላለን። ይህንን በቀላሉ ለማሳየት እንደው አንድ የመኪና አሽከርካሪ መጀመሪያ አካባቢ መኪና በሚነዳበት ጊዜ ሁሉን ነገር እያሰበ ነው፣ አቅጣጫ እያሰበ ነው። የቤቱን አቅጣጫ ቆይ ከዚህኛው ቀጥሎ በዚህኛው በኩል ብሎ እያሰበ ነው የሚነዳው። ስንተኛ ማርሽ ላይ ላደርግ፣ ፍሬን የቱ ጋ ነው፣ ሁሉን ነገር ግራ ቀኙን፣ ፍሬቻውን፣ መብራቱን፣ ሁሉን ነገር እያሰበ ነው የሚሄደው።
ጀማሪ ነው።
አዎ። አሁን ይሄ እያሰበ እያደረገ እያደረገ እየደገመው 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 ሲሄድ በሂደት ወደ ልማድነት ደረጃ ሲያደርግ ማርሽ ይቀይራል፣ ግን አስቦ አይደለም የሚቀይረው። እግሮቹን ከአንዱ ፔዳል ወደ ሌላው ያዘዋውራል፣ አስቦ አይደለም። ፍሬቻ ያበራል፣ አስቦ አይደለም። በቃ ወደ ግራ ሊታጠፍ ሲል የግራ ፍሬቻውን ያበራል፣ ወደ ቀኝ ሊታጠፍ ሲል አድርጎት ካደረገው በኋላ ነው ሁሉ ሊያውቀው የሚችለው። እና ይሄ እንግዲህ ልማድ እንለዋለን። ይሄ ልማድ ለምንድን ነው የሚፈጠረው ስንል አእምሯችን በጣም ብዙ ተግባራትን ነው የሚያከናውነው። ብዙ ነገሮችን ያስባል፣ ብዙ ነገሮችን ይወስናል። ስለዚህ አእምሮ ስራዎችን ማቅለል ይፈልጋል፣ አእምሮ ራሱ ማለት ነው። ስለዚህ አንድ ነገር እየተደገመ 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 በሚደረግበት ጊዜ ለዛ ድርጊት ራሱን የቻለ የነርቭ ግንኙነት ወይም neural network ይፈጥራል። ስለዚህ አሁን ቀጥታ ያንን ድርጊት የሚያነሳሳ ነገር በሚታይበት ጊዜ ምንም ማሰብ ሳያስፈልገው ድርጊቱን ፈጽሞት ይገኛል ማለት ነው። እና ልማድ ማለት እንግዲህ በቀላሉ ሲተረጎም ይህንን ነው የሚመስለው። እንግዲህ ልማድ በጣም ወሳኝ ጉዳይ ነው። በጣም ወሳኝ ጉዳይ ነው። አርስቶትል የተባለው ፈላስፋ እኛ ማለት ደጋግመን የምናደርገው ነገር ውጤት ነን። ስለዚህ ልህቀት ማለት ተግባር ሳይሆን ልማድ ነው ብሎ ይገልጻል። እንግዲህ ይሄ ፈላስፋ ልማድን በዚህ መልክ ነው የሚገልጽልን። በቃ እኛነታችን ስብዕናችን የሚሰራበት መንገድ ነው። ደግመን ደጋግመን የምንሰራው ነገር እኛነታችንን ይገልጠዋል። ስለዚህ ያን ያህል አቅም ያለው ጉዳይ ነው ልማድ የምንለው።
አይነት አለው። በዚሁ ላይ ለምሳሌ አሁን ልማድ አስፈላጊ ነው ስንል አይነቶች አሉ ማለት ነው። የሚያስፈልግ ልማድ፣ የማያስፈልግ። በእርግጥ ወደ ክፉ ልማድ ልንሄድ ነው። ግን ራሱ ክፉ የሚለውን ከማንሳታችን በፊት ወይም በጎ ያልሆነ ከማንሳታችን በፊት አይነቶች አሉት።
አዎ፣ የልማድ እንግዲህ እንደው የልማድን መሰረታዊ ነገር ከራዕይ ከግብ ጋር አነጻጽረን ከተመለከትነው ልማድ ክፉና በጎ ወይም ጥሩና ጥሩ ያልሆነ ብለን መክፈል የምንችልበትን ደረጃ እናየዋለን። አሁን በህይወታችን ውስጥ ብዙ ጊዜ ነገሮችን ስናስብ የምናስበው በውጤት ነው። እቅድም ስናቅድ በግብ ነው የምናስቀምጠው። እውነት ነው። ነገሮችን በውጤታቸው መመዘን፣ በውጤታቸው ማየት እንዲሁም ግብ አስቀምጦ መነሳት በጣም ወሳኝ ነገር ነው። ምክንያቱም ሰው የትኛውን መንገድ መከተል እንዳለበት፣ ወዴት መሄድ እንዳለበት ማወቅ የሚችለው መድረስ የሚፈልግበትን ቦታ አስቀድሞ ሲያውቀው ነው። ስለዚህ ሁሌም እዚህ ጋር ደርሳለሁ፣ ይሄን አሳካለሁ፣ ይሄን እፈጽማለሁ ብሎ ማሰብ በጣም ወሳኝ ነገር ነው። ነገር ግን ይሄ ብቻውን ውጤት አይሆንም። አሁን ብዙ ጊዜ የምንቸገረው በየዓመቱ መጀመሪያ ወይም በተለያዩ የህይወት ሽግግሮቻችን ወቅት ላይ እቅዶች እናስቀምጣለን። እቅዶቻችንን ካየናቸው ግን ምን ማሳካት እንደምንፈልግ፣ የት መድረስ እንደምንፈልግ ነው የሚያሳዩት። ይሄ ሙሉ አይደለም። እንግዲህ ግብ መድረሻን ያሳያል። ልማድ እዛ መድረሻው መንገድ ነው። አለመንገድ ያሰብነው ቦታ ላይ መድረስ አንችልም። ያስቀመጥነው ግብ ላይ መድረስ አንችልም። ስለዚህ ልማድ ማለት ወደ ግባችን የሚያደርሰን በድግግሞሽ የሚፈጸም ተግባር ነው። ይህ ከሆነ ወደ ግባችን የሚያደርሰን ትክክለኛ ልማድ አለ። ወደ ግባችን ሊያደርሰን የማይችል ትክክል ያልሆነ፣ ለግባችን ትክክል ያልሆነ ልማድ አለ። በዚህ መስፈርት ልማድን ትክክለኛ ወይም ትክክል ያልሆነ አሊያም በጎና ክፉ ልማድ ብለን ከፍለን ማየት እንችላለን። እንግዲህ በጎ ልማድ የምንለው ወደምንፈልገው ግብ የሚያደርሰን ማለት ነው። ወደ አስቀመጥነው ቦታ ስፍራ የሚወስደን ትክክለኛው መንገዳችን ማለት ነው። አንዳንዴ መጥፎ ነገር ላይሆን ይችላል እኮ፣ ክፉ የምንለው ነገር መጥፎ ላይሆን ይችላል። መልካምም ሆኖ ግን ለሚያስፈልገን ነገር ትክክለኛው ካልሆነ ምንም ጠቃሚ አይደለም የሚሆነው እና ጥሩ ነገር ሁሉ ትክክል ስላልሆነ ማለት ነው። እና በዚህ መልክ ልማድን ከፍለን ማየት እንችላለን።
አዎ፣ በጣም ግሩም ገለጻ ነው። ከዚሁ ጋር ግን በሰፊው ባናየውም ግን አንድ ጽሁፍ ላይ ስለ ልማድ ሀሳቦች ሲጽፉ አንድ ባለሙያ ደርሶ ግለሰባዊ፣ ማህበራዊ፣ የሙያ እንዲህ እንዲህ የቤት እያሉ ዘርዝረውታል። አሁን እነዚህ ነገሮች የግድ አሁን ሊያስፈልጉን ሳይሆን ግን በጎ የሆነ አለ፣ በጎ ያልሆነ አለ። ስለ ልማድ ሲነሳ ግን የግለሰብ ብቻ አይደለም ማለት ነው።
እውነት ነው። በዛ መልኩ ስንመለከተው ደግሞ በስፋቱና በልኩ ደረጃ በምናየው ጊዜ ግለሰባዊ ልምምዶች፣ ልማዶች አሉን። እንደ ግለሰብ እኔ የምፈጽማቸው ነገሮች፣ የማከናውናቸው ነገሮች። እንግዲህ ግለሰብ ብቻውን ደግሞ አይቆምም። እልፍ ሲል ቤተሰብ አለው። እሱን የሰራው እንደገና እሱ ደግሞ ተጽዕኖ የሚያሳድርፍበት። እዚህ የግለሰቡ ልማድ አንዳንድ ጊዜ ይሰፋና የቤተሰብ ልማድ ይሆናል። አሁን አባት እናት የሚያሳዩቸው አዘውትሮ የሚፈጽሟቸው ልማዶች የቤተሰብ ልማድ ሁሉ ይሆናሉ። ምክንያቱም ልጆች አንዱ የሚቀረጹበት መንገድ በአርአያነት ወይም በአብነት ነው እና ቀዳሚ ደግሞ አርአያዎቻቸው ወላጆቻቸው ናቸው። ወላጆቻቸው የሚፈጽሙትን ነገር ልጆቹም እሱኑ ልማድ አድርገው ሊያድጉ ይችላሉ። በሂደት የቤተሰብ ልማድ ይሆናል። አንዳንዴ ያ ቤተሰብ የነገሌ ቤተሰብ እየተባለ ሁሉ እንደ ቤተሰብ የወል መጠሪያ ሆኖ የሚቀመጡ ልማዶች ይኖራሉ። ቤተሰብ ደግሞ ማህበረሰብን ይፈጥራል። ስለዚህ የብዙ ቤተሰቦች ተመሳሳይ ልማዶች ደግሞ የማህበረሰቡ ልማድ ነው የሚሆኑት። እንዲህ እያለ እንግዲህ እየሰፋ ይሄዳል። ተቋም ውስጥም ስንመጣ ተቋማዊ ልማዶችም አሉ። አሁን የደንበኛ የማስተናገድ፣ አገልግሎት የመስጠት ሁኔታ፣ የተለያዩ ተመሳሳይ ስራዎች የሚሰሩበት መንገድ፣ እነዚህን የመሳሰሉት ተቋማዊ ልማዶች።
አይ እንትን የሚባል መስሪያ ቤት አንዴ አስታውሳለሁ፣ በመንግስት መስሪያ ቤቶች ውስጥ የተለያዩ የለውጥ መንገዶች introduce ተተዋውቀው ነበረ እና አንዱ BPR የሚባል መጥቶ ነበረ እና ሁሉም ስራቸውን፣ አሰራራቸውን፣ አፈጻጸማቸውን ከልሰው የማይጠቅሙትን ቆራርጠው አስወጥተው ቀልጣፋ አሰራርን ዘርግተው በዛ ወቅት ላይ የተወሰኑ ተቋማት የሚጠቀሱ ነበሩ። አገልግሎት ማለት እንደ እንትን ተቋም ነው ተብሎ ያ ተቋም የገነባው አዲስ ልማድ መጠሪያ መለያ ይሆናል። አሁን ያ ተቋማዊ ልማድ ነው እና ተቋማዊ ልማድ አለ፣ ቤተሰባዊ፣ ማህበረሰባዊ እንዲሁም ግለሰባዊ ልማዶች ብለን በስፋታቸው ደግሞ በዛ መልክ ማየትም እንችላለን።
በጣም ግሩም ነው። እንቀጥላለን። ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችንን ነው። በዛሬው መርሃ ግብራችን ስለ ክፉ ልማድ እየተመካከርን እንገኛለን። አሁንም ከኛ ጋር ቆዩ። እንግዲህ የልማድ ጽንሰ ሀሳብ በጣም ሰፊና ጥልቅ እንደሆነ ነው የተረዳ ነው። እያንዳንዱን መዘን በተለያየ መርሃ ግብር በተለያየ መንገድ በማስተማሪያነቱ መቅረቡ አይቀርም። በዚህ ለውይይታችን ግን ነገሩን አጥበነው ወደ ተግባራዊ ሕይወት እንድንገባ እንዲረዳን እንግዲህ ከክፉ ባይጀመር ጥሩ ነበር። ግን ብዙ ጊዜ ዓለማችን ክፉ ልማድን ክፉ ሳይመስላቸውም ክፉነቱን እንዳወቁም ብዙ ወገኖችን መድረስ ስላለብን የቤተክርስቲያን መልእክትም መተላለፍ ስላለበት ስለ ክፉ ልማዶች ልናነሳ ነው እና ስለ ክፉ ልማዶች ሲነሱ በጎ ከጎኑ አለ ለማለት ነው። እና ለመሆኑ ከሙያ አንጻር የዛሬው ትኩረታችን ከቤተክርስቲያን አስተምህሮ አንጻር እርስዎም በተለያየ መንገድ ይገልጹታል። ግን በዋናነት በተለያየ መርሃ ግብር የስነ ምግባር ትምህርት ሁሉ ስለ በጎ ልማድ ነው፣ ስለ በጎ ሕይወት ነው። እያንዳንዱ በትምህርት ሃይማኖትም በስነ ምግባርም መርሃ ግብሮቻችን ሁሉ ስለ በጎ ልማድ ነው። በዚህ ምክክር ላይ የምናተኩረው ግን ክፉ ልማድ ምንድን ነው? ምንነቱን በዚህ ሰዓት እናንሳና ስለ ጉዳቱና ይህን ስለ ማስወገጃው ደግሞ በቀጣይ እናያለን እና በክፉ ልማዶች ዙሪያ እስቲ ከሙያ አንጻር ቢገልጹልን።
መልካም። እንግዲህ ቀደም ብለን ልማድ ማለት ወደ አስቀመጥነው ግብ የሚያደርሰን ጉዞ ወይም መንገድ ነው ብለናል። ይህ ከሆነ ክፉ ልማድ ማለት ወደ ግባችን የማያደርሰን ወይም ከግባችን በተቃራኒው እንድንገኝ የሚያደርገን፣ የምንጠብቀውን ውጤት በሕይወታችን ውስጥ የማያመጣልን በድግግሞሽ የምንፈጽመው ተግባር ነው። ይሄ እንደውም በአንድ ምሳሌ ባሳይ ደስ ይለኛል። አንድ ሰው በእንግድነት ከሀገሩ ውጭ ወደ ሌላ ሀገር ይሄዳል። ይሄድና እስቲ ደግሞ ከተማዋን ዞር ዞር እያልኩ ልሂድ ብሎ ሳያውቀው ብዙ መንገድ እየተራመደ ሄዷል። ከዛ የሆቴሉን ስም ይዞት ነበረ። ቆም ይልና ወደዚህ ይሁን ወደ ግራ ይሁን ወደ ቀኝ አቅጣጫው ተምታታበት። እዚህ ታክሲ ይዤ ልሂድ አሁን ስመለስ እንዳልጠፋ ይልና መኪና ታክሲ አስቁሞ እባክህን እንትን ወደሚባል ሆቴል ውሰደኝ ይለዋል። እሺ ሂሳብ ስንት ነው ሲለው $50 ይለዋል። $50 አልተወደደም? አይ በጣም ተወዷል፣ እባክህን ቀንስልኝ። አይ አልቀንስም ይላል፣ ይሄዳል። ከዛ ምን አሰበ? ትንሽ እኮ ብራመድ የተወሰነ ያህል ባጋምሰው ዋጋ ይቀንስልኛል ብሎ እንደሱ በገመተው ልክ ግማሽ ያህሉን መንገድ እንደተጓዘ ሲሰማው ታክሲ ያስቆምና እባክህን እዚህ ሆቴል ውሰደኝ፣ ችግር የለውም ስንት ታደርሰኛለህ? $75። እንዴ ይሄን ሁሉ መንገድ መጥቼ እንዴት ነው የሚጨምረው ሲል፣ አይ የተጓዝከው በተቃራኒው አቅጣጫ ነው። ስለዚህ ሲሄድ የነበረው ወደ ሆቴሉ ሳይሆን ከሆቴሉ በተቃራኒ አቅጣጫ ነው። እንግዲህ ክፉ ልማድ ማለት ካስቀመጥነው ግብ ልንደርስ ካሰብንበት ነገር በተቃራኒ ይዞን የሚሄድ ማለት ነው፣ ወይም ከሱ የሚያርቀን ማለት ነው። እና እነዚህ በርካታ አይነት ልማዶች አሉ። እንግዲህ ህይወታችንን ስናስበው አንድ አይነት አቅጣጫ ብቻ አይደለም ያላት ህይወት። እንደ ጠቅለል አድርገን በስነ ልቦና አራት አቅጣጫ እንዳለው እናስቀምጣለን። ቅዱስ መጽሐፍም ላይ የጌታችንን እድገት ሲገልጽ ሕፃኑ በቁመት በጥበብና በሞገስ በሰውና በእግዚአብሔር ፊት ያድግ ነበር ብሎ ያስቀምጣል። እንግዲህ እዚህ ውስጥ ቁመት አለ፣ አካላዊ፣ ጥበብ አለ፣ አእምሯዊ፣ ሞገስ አለ፣ መንፈሳዊ። ይሄ እድገት ደግሞ በሰውም ማህበራዊ፣ በእግዚአብሔርም ዘንድ መንፈሳዊ እና የሰው ልጅ ሕይወትም ስነ ልቦናም ከዚህ ጋር በተስማማ መንገድ አካል ወይም ሰውነት የሚባል ነገር አለን። እውቀትን ጨምሮ ሌሎች የክንዋኔ የስኬት ስራዎች ደግሞ አሉን፣ ክዋኔዎች አሉን። ማህበራዊ ነገር አለን፣ እንዲሁም መንፈሳዊ ነገር አለን ብሎ በአራት ጎን ያስቀምጠዋል። እንግዲህ አሁን ወደ ልማድ ስንመጣ አካላዊ ጤንነቴን ለመጠበቅ፣ ጠንካራ ስራ ለመስራት ኃይሉ ብርታቱ ያለኝ ሰው ለመሆን ምን አይነት ልማዶችን ነው እየተከተልኩ ያለሁት? ይሄ እንግዲህ ከአመጋገብ ራሱ ይጀምራል። የምመገበው ምግብ ጤናዬን የሚያረጋግጥልኝ ነው ወይስ ጤናዬን የሚያዛባ ነው? የምጠጣቸው መጠጦች ለጤና የሚስማሙ ናቸው ወይስ ጤናዬን የሚጎዱ ናቸው? በቂ እረፍት አደርጋለሁ ወይ? ሱስ አምጪ የሆኑ ነገሮች፣ አሁን አንድ ሰው ሳምባው ጥሩ እንዲሆንለት፣ ጤናማና ጠንካራ እንዲሆን፣ ከሱስ ጉበቱ፣ እነዚህን የመሳሰሉት አካላት፣ ኩላሊቱ ጥሩ እንዲሰሩ ያንን ሊጎዱ ከሚችሉ ጠላት ከሆኑ ነገሮች ራሱን ማራቅ መቻል አለበት። ይሄ እንግዲህ አካሉን እየተንከባከበ ነው ማለት ነው። ንጽህናዬን በአግባቡ እጠብቃለሁ ወይ? ውሃ በአግባቡ እጠጣለሁ ወይ? እነዚህን የመሳሰሉት። አንዳንድ ሰዎች አሁን ውሃ የመጠጣት ልማድ የላቸው። እንደውም ውሃ ሲጠማቸው ወይ ለስላሳ መጠጥ ነው ወይ ደግሞ አልኮል ነክ የሆኑ መጠጦችን ነው የሚጠጡት። እነዚህ ግን የውሃ ጠላቶች ናቸው። ውሃ የሰጡ መስለው ከሰውነታችን ውሃን የሚሰርቁ ናቸው። እና ምክንያቱም ውስጣቸው ያለውን ስኳር ለመሰባበርና ወደ ሌላ ወደ ትንንሽ ነገር ለመቀየር ውሃ ያስፈልጋል። እንግዲህ ከዚህ ይጀምራል። አካሌ ላይ ምን አይነት ልምድ ነው ያለኝ? የአካል ብቃት እንቅስቃሴ እሰራለሁ ወይ? ያንን ጠንካራ መሆን ፈልጌ የአካል ብቃት እንቅስቃሴ ማልሰራ ከሆነ ውጤቱ አይመጣም። መፈለጌ ብቻ፣ እቅዴ ላይ ማስቀመጤ ብቻ በቂ አይደለም። የጤና ሁኔታዬን ማስተካከል አለብኝ። በደም ውስጥ ያለውን ስኳር፣ እነዚህን የመሳሰሉ ነገሮች፣ የደም ግፊቴ ምን ማስተካከል አለብኝ ያለ ሰው አመጋገቡ ለዛ ውጤት የሚያመጣ መሆን መቻል አለበት። ያን ካላደረገ አይሆንም።
ፍላጎት ብቻ ይሆናል።
ፍላጎት ምኞት ብቻ ነው የሚሆነው። ሁለተኛው ክዋኔ የምንለው ነው። በትምህርት ሊሆን ይችላል፣ በስራ ሊሆን ይችላል፣ በገንዘብ በኢኮኖሚ አቅም ሊሆን ይችላል፣ በመሳሰሉት። ብዙ ተማሪ አመቱ መጀመሪያ ላይ ጥሩ ውጤት ማምጣት ያቅዳል። ትምህርት ቤት የምገኝበት መንገድ፣ ትምህርቴን የማጠናበት መንገድ፣ ለፈተና ራሴን የማዘጋጅበት መንገድ፣ አስተማሪ ሲያስተምር አስተማሪ የምከታተልበት መንገድ፣ ልማዴ ግን ውጤቱን ይወስነዋል። አሁን እየተከተልኩት ያለሁት ያጠናን መንገድ ይሄ ነው ወይ? አንዳንድ ተማሪዎች ፈተና ደረሰ ሲባል ነው ደብተራቸውን የሚገልጡት። ይሄ ለውጤት አያበቃም። ከመጀመሪያው ጀምሮ ከስር ከስር እያጠኑ፣ እየጠየቁ፣ እየተመራመሩ፣ መጽሐፍት እያገላበጡ መሄድ የቻሉ ሰዎች ለፈተና በብቃት ይዘጋጃሉ። ስለዚህ ልማዴ ምንድን ነው የሚመስለው? ስራ፣ በስራ ደረጃችን እያደግን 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 የተሻለ ደረጃ ላይ መድረስ እንፈልጋለን። ልማዴ ምንድን ነው የሚመስለው? ስራ አርፍጄ እየገባሁ፣ የተሰጠኝን ስራ በአግባቡ ሳልሰራ እየቀረሁ፣ ራሴን ለማሻሻል የተለያዩ ስልጠናዎችን ሳልወስድ እንዴት ሆኖ ነው ያ ለውጥ የሚመጣው?
አይገናኝም።
ስለዚህ ለዛ የሚያደርሰኝ ልማድ ደግሞ መፍጠር አለብኝ ማለት ነው። በገንዘብ አቅምም ልክ እንደዚሁ ሰው ገንዘብ አቅሙ የተሻለ እንዲሆን ይፈልጋል። የግል ሕይወቱን ለማሻሻል፣ ቤተሰቦቹን ለመርዳት፣ የተቸገሩ ሰዎችን ለመርዳት፣ ቤተክርስቲያንንም እንዲሁ በገንዘብ ለመደገፍ ምን ለማለት ይመኛል። ጥሩ ገንዘብ አቅም
ገንዘብ አይኖረኝ የሚል አይኖርም።
አዎ፣ ጥሩ ገንዘብ እንዲኖረው ይፈልጋል ብዙ ሰው። ግን ዛሬ እጄ ላይ የገባችውን ገንዘብ የማስተዳድርበት መንገድ፣ ያ ልማዴ፣ የገንዘብ አያያዝ ልማዴ፣ ለገንዘብ ያለኝ ሀሳብና እይታ ውጤቱን ይወስነዋል። ስለዚህ እዚህ አካባቢም ለስኬት ለክዋኔያችን የሚረዱን ደግሞ ልማዶች አሉ። ሶስተኛው ማህበራዊ ግንኙነት ላይ ያለ ልማድ ነው። ከቤተሰቦቻችን ጋር ያለን ግንኙነት፣ በፍቅር ግንኙነት ውስጥ ያሉ ሰዎች የፍቅር ግንኙነታቸው ላይ የሚያሳዩት ልማድ፣ ቤተሰብ በትዳር ውስጥ ያሉት ባል ከሚስት፣ ሚስት ከባል ጋር ሲነጋገሩ ራሱ ሀሳብ ሲለዋወጡ ያላቸው ልማድ፣ ነገሮችን በግልጽነት የመነጋገሩ፣ እነዚህን የመሳሰሉት የመተማመኑ፣ የመከባበሩ፣ የመደማመጡ ነገሮች በጣም ወሳኝ ናቸው። እዛ ልማድ ሳይኖር ሁሉም ሰው መቼም የትኛውም ሰው የታመሰ ትዳር አይፈልግም። የተዛባ የፍቅር ህይወት፣ የማይታዘዙ ልጆችን ማፍራት አይፈልግም። የሁላችንም ግብ ጥሩ ትዳር፣ ጥሩ የፍቅር ህይወት፣ ጥሩ የልጅና የወላጅ ግንኙነት ነው የምንመኘው። ይሄ በምኞት አይመጣም፣ ስራ ይጠይቃል። ልማዴ ምንድን ነው የሚመስለው? ልጆቼን ባህሪ ጠባያቸውን ለማድረቅ የምከተለው መንገድ ምንድን ነው የሚመስለው? ከባለቤቴ ጋር የማያግባባን ነገር ሲፈጠር እንዴት ነው የመፍታት ልማዳችን ምንድን ነው የሚመስለው?
ከጎረቤት ጋር የምኖርበት ልማዴ ምንድን ነው የሚመስለው? ማህበረሰብ ውስጥ እነዚህ የመሳሰሉት ልማዶች ማህበረሰባዊ ወይም የማህበራዊ ግንኙነት ልማዶች ብለን ልንወስዳቸው እንችላለን። አራተኛውና ቁልፉ መንፈሳዊ ልማዳችን። እንግዲህ በመንፈሳዊ ሕይወት በመንፈሳዊ ዓለም ውስጥ ያለ ሰው በየትኛውም ነገሮቹ ሁሉ ፈጣሪውን ማስደሰት ነው ግቡ የሚሆነው። የመንግስተ ሰማያት ጉዳይ እንደ ሽልማት የሚመጣ ነው። ቀዳሚ እሱን ደስ ማሰኘት ነው። ፈጣሪን ደስ የሚያሰኝ ልማድ ነው ወይ ያለኝ? አንደበቴን ከመግራት ጀምሮ፣ ስሜቴን ከመለጎም ጀምሮ ልማዶቼ ምንድን ነው የሚመስሉት? የጸሎት ልማዴ ምንድን ነው የሚመስለው? የጾም ልማዴ፣ የስግደት ልማዴ፣ ቤተክርስቲያን ሄዶ የመሳለም የማስቀደስ ጸሎት የማድረግ ልማዴ ምንድን ነው የሚመስለው? ቅዱሳት መጽሐፍትን የማንበብ ልማዴ ምንድን ነው የሚመስለው? መጽሐፍ ቅዱስ ማንበብ እፈልጋለሁ፣ በጣም በቃ ሁልጊዜ የእግዚአብሔርን ቃል ማንበብ እፈልጋለሁ እንላለን ግባችን። ምክንያቱም በሱ ውስጥ የእግዚአብሔርን ቃል አገኛለሁ፣ እሰየው። ግን ልማዳችን ምንድን ነው የሚመስለው? ወደ ድርጊት ሊቀየር የሚችለውና ውጤት ሊሆን የሚችለው ለዛ የሚስማማ ልማድ ሲኖረን ነው። እና ይሄ መንፈሳዊ ልማዶቻችን ታዲያ ነጣጥለን የምናያቸው አይደለም። አንደኛው ልማዳችን ከሌላው ልማዳችን ጋር የተሳሰረ አዎ፣ አንደኛው ጋር ስናፈርስ ሌላው ጋር አብረን እናፈርሳለን።
ተያያዥነት አለው።
በጣም የተያያዙ ናቸው። ይሄ እንደውም በዓለም ላይ አንድ በጉዳዩ ላይ ጥናት ያደረገ ሰው በጣም በደስ በሚል ይሄ በዶሚኖ ጨዋታ ምሳሌ የገለጸው መንገድ በጣም ሁልጊዜ ይነሳል። ምን ያህል አንዱ ጠባያችን ከሌላው ጠባያችን፣ አንዱ ልማዳችን ከሌላው ጋር እንደተያያዘ ማለት ነው።
የዶሚኖ ጨዋታ ባለፈው ሌላ መድረክ ላይም ሲናገሩ ሰምቻለሁ። እኔ ብዙም ባላውቀውም ልክ እንደ ጠጠር ጨዋታ ነው አይደል? ከትንሽ ጠጠር ተነስቶ እስከ ተመልካቾች ሁኔታው እንዲረዱት ቢገልጹት።
መልካም መልካም። እንግዲህ ዶሚኖ የምታውቁ ተመልካቾች ትኖራላችሁ፣ ማታውቁም ለቃሉም አዲስ የምትሆኑ ትኖራላችሁ። እና ጠጠሮች ናቸው። ላያቸው ላይ ልክ በእኛ ባህል ገበጣ ስንጫወት የሚኖሩት አይነት ጉድጓድ የሚመስሉ ነጥብ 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 ነገሮች አሉበት። የተለያየ ቁጥር ነው። ከአንድ ቁጥር አለ፣ ሁለት ምናምን ተከፍሎ በሁለቱ በኩል ከዛ እነሱን እየገጣጠሙና እየሰካኩ የሚደረግ ጨዋታ ነው። መጨረሻ ላይ በድምር እንግዲህ አሸናፊ አንዱ ይሆናል ማለት ነው። ይሄንን ጠጠሮቹን የተጠቀመው ይሄ ባለሙያ ትንሽዬ ዶሚኖ ጠጠር ከዛ ከፍ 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 እያለ በጣም ትልቅ እንደው የዚህን ጠረጴዛ 2 እጥፍ የሚሆን ዶሚኖ መደዳውን በቁመታቸው ልክ ደርድሮ አስቀመጣቸው። አሁን ማየት የተፈለገው አንድ ቦታ ላይ የሚደረግ ለውጥ ሌላውን እንዴት አድርጎ ተጽዕኖ እንደሚያሳርፍበት ነው። ከዛ ቀስ አድርጎ ትንሿን የጣላት፣ ትንሿን ሲጥላት ቀጥሎ ያለው ላይ ሄዳ ተደገፈች። ከዛ እሷ ደግሞ ቀጥሎ ያለው ላይ እንዲህ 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 እያለ ትልቋ ጠጠር ላይ እንደው ገፍቶ ለመጣል የምትቸግረዋ ጠጠር ላይ ሄዶ ያ ሁሉ ድምር ሲያርፍ እሱንም አብሮ ጣለው ማለት ነው።
የዛ ሁሉ ድምር ውጤት ትልቁን ጣለው።
አዎ፣ እቺ ትንሿ ሄዳ እዛ አጠገቡ ተቀምጣ እሷ ብትሆን የተጣለችው አትነካውም። ግን አንዱ ከአንዱ ጋር አንዱ ከአንዱ ጋር ሲያያዝ መጨረሻ ትልቁን ጣለው። አሁንም ትልቅ ውጤት ማስመዝገብ የምንፈልግ ከሆነ ትልቅ በጎ ውጤት ከትናንሹ ልማድ ጀምረን በደንብ አድርገን መስራት፣ ያፈረስነው ትንሽ ልማድ ደግሞ ትልቁ ያለንን ነገር ነው የሚያሳጣን። ስለዚህ የመንፈሳዊውም የአካላዊውም የማህበራዊውም የክዋኔውም እነዚህ ህይወታችን የተሳሰሩ ናቸው እና ሁሉም ጋር ወደምንፈልገው ግብ የሚያደርሱንን በጎ ልማዶች ማዳበር በጣም ወሳኝ ነው። እንግዲህ በዚህ በተቃራኒ የሚቆመው ክፉ ልማድ እንለዋለን።
የቅዱስ ጳውሎስ ጥቅስ አንድ ላምጣና የክፉ ልማድ ርዕሰ ጉዳያችንም እሱ ስለሆነ ድንገት የሚያግዘን ከሆነ በሮሜ መልእክቱ ምዕራፍ 1 ቁጥር 29 ላይ ሐዋርያው ቅዱስ ጳውሎስ የክፉ ጠባይ፣ ያው ጠባይ ያው ልማድ ጠባይ በሚለው ገልጾታል። ክፉ ጠባይ ተሞሉ ብሎ ሲናገር ስለ ክፉ ልማዶች ወይም ክፉ ያላቸው ጠባያት አመፅ፣ ግፍ፣ ክፉ ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ማንሾካሾክ እንዲህ ያለ ገልጾታል። እና እነዚህ ቅድም እንደተባለው ወደ ተፈለገው በመንፈሳዊ ካሰብነው የስሙ ቀዳሽ የክብሩ ወራሽ እንዳንሆን ተጽዕኖ የሚፈጥሩ ከዚህ ከመንፈሳዊ ጸጋ የሚያርቁ ክፉ ተግባራት መንገዶች እንደሆኑ፣ በዚህ በተቃራኒ በበጎ ከሄድን ደግሞ መንፈሳዊ ክብር የምናገኝበት፣ ቅድም እንዳሉት በማህበራዊም ሆነ ደግሞ በስብዕና ግንባታ ህይወታችን ላይም ደግሞ እነዚህ ጉዳቶች ክፉ እንደሆኑና በሰው ፊትም የሚያስቆሙ እንዳልሆኑ እንኳን በእግዚአብሔር ፊት። ስለዚህ እነዚህን አመፅ እንዲህ እያለ፣ በሌላ ቦታ ደግሞ ዝሙት፣ መዳራት እንዲህ እያለ፣ በሌላ ቦታ ገላትያ 5 ላይም የስጋ ፍሬዎችን እንደ ክፉ ልማድ፣ ክፉ ልምምዶች ከእግዚአብሔር ጸጋ እንደሚያርቁ፣ በመንፈስ የስጋን ስራ ብትገድሉ የክብር ባለቤት ትሆናላችሁ እያለ በመንፈሳዊ ሕይወት እነዚህ የስጋ ክፉ ልማዶችን ማራቅ እንደሚገባ በብዙ መንገድ አለ። እናም በዚህም መርሃ ግብራችን ላይ አሁን እነዚህ በጎዎቹና የሐዋርያትን የሊቃውንቱን ትምህርት በሰፊው መተንተን አይደለም፣ በተለያዩ ስነ ምግባራዊ ትምህርቶች ላይ ይሰጣሉ። ከሙያ አንጻር ይህንን አገናዝበን ክፉ ልማድ ካለን ከዛ እንድንወጣ ነው ዋናው ዓላማውና እስቲ በምሁራን ውስጥ ከነ ቅዱስ ጳውሎስ ትምህርቶች ጋር ይዛመዳሉ ወይ? ክፉ ልማድ የሚባሉት የትኞቹ ናቸው? መንስኤያቸውስ አብሮ ቢጠቀስ።
መልካም፣ እንግዲህ እነዚህ አሁን ክፉ ልማዶች በጣም በርካታ ናቸው። እርግጥ እንደ አንድ መለያ ተደርገው ከ300 ያላነሱ የተለያዩ ሊኖሩ ልናጎለብታቸው የሚገቡን ስነ ምግባራት ተተንትነው በስነ ልቦናው ሳይንስም ይቀመጣሉ። አንዳንዶቹ ሰብሰብ አድርገው እንደው መድበው መድበው 36 እንደዚህም አድርሰው የሚያስቀምጧቸው አሉ። በእውነት በቅዱስ ጳውሎስ የጠቀሳቸው የመንፈስ ፍሬዎች፣ የስጋ ፍሬዎች ብሎ ያስቀመጣቸውን ነገሮች ነው እነዚህ የሚነኩት ማለት ነው። እና በጣም አንዱ ስነ ልቦናውም ከመንፈሳዊው ጋር የሚመሳሰልበት ቦታ ይሄ ነው። ክፉና ደግ ተብሎ የተቀመጡት ነገሮች በጣም ብዙዎቹ ይዛመዳሉ። እና እንግዲህ አሁን በጣም ብዙ ነው የክፉ ልማድ አይነቱ። እንግዲህ ክፉ የሚያደርገው ምን እንደሆነ ቅድም ጠቁመናል። ክፉ የሚያደርገው ወደ ውጤታችን ወደ ግባችን የማያደርሰን መሆኑ ነው። ይሄ ማለት ግብ ስንል እንግዲህ ጤናማ ግብ ማለታችን ነው። አንዳንድ ሰው ሀብታም መሆን ይፈልጋል፣ ግን ሰርቆ ሀብታም ቢሆን ሀብት አግኝቷል፣ ግን ተሰርቆ የመጣው ሀብት ግብ አሳክቷል ማለት አንችልም። የሄደበት መንገድም ልክ አይደለም። አንድ ነገር ትክክል የሚያሰኘው በውጤቱና ውጤቱን ለማሳካት በሄድንበት መንገድ ነው። እና አሁን ለምሳሌ ቅድም በአራት ከፍለን ልማዶቻችንን ለማየት እንደሞከርነው፣ አሁን ከአካላዊ ነገራችንን ስናይ እንቅልፍ ማብዛት ይሄ ክፉ ልማድ ነው። እንቅልፍ ደግሞ የሚገባንን እረፍት አለማድረግም ደግሞ ክፉ ልማድ ነው። ስለዚህ ሰውነታችን የሚያስፈልገው ደግሞ ስራችን ለማከናወን ደግሞ በቂ ጊዜ የሚሰጠን እረፍት ያስፈልገናል። ስራን በተገቢው ማከናወን ግን ደግሞ በቂ እረፍት ማድረግ፣ ሱስ አምጪ ነገሮችን ኬሚካሎችን መጠቀም ይሄ ክፉ ልማድ ነው። ይሄ ሱስ ስናነሳ ኬሚካሎች ብቻ ግን አይደሉም። አሁን አሁን እየታየ ያለው የ screen ሱሶች ማለት የቴሌቪዥን የፊልም ሱሶች፣ የ social የማህበራዊ ሚዲያዎች ሱስ መላቀቅ እስኪያቅት ድረስ። በነገራችን ላይ የመጠጥ ሱስ፣ የሲጋራ ሱስ የሚሰራበት መንገድ እና የማህበራዊ ድረገጽ ሱስ የሚሰራበት መንገድ ተመሳሳይ ነው። አእምሯችን ውስጥ ተጽዕኗቸውም አካላዊ ጉዳታቸው ነው ሊለያይ የሚችለው እንጂ አእምሯዊ ጉዳታቸው ተመሳሳይ ነው በአብዛኛው ማለት ነው። እና በጣም መጠንቀቅ አለብን ማለት ነው። ይሄ ወሬ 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 የማውራት ሱስ ቅድም የማሾካሾክ ብሎ ቅድም እንደተቀመጠው በቃ የሰማውን ነገር መቋጠር የማይችል አይነት በቃ እንደዚህ አይነት ነገሮች ይኖራሉ። አለማጥናት፣ አለማንበብ፣ በቃ ይሄ ተማሪ ስለሆኑ ብቻ አይደለም። ንባብ አእምሮን የምንገነባበት የአእምሮ ምግብ ነው። ስለዚህ አእምሯችን ካልተመገበ ባዶ የሆነ እየተራበ በመጣ ቁጥር ሌሎች አካላት የፈለጉትን ነገር ሊጭኑበት ይችላሉ። ቅዱሳት መጽሐፍትን አለማንበብ፣ አለመጸለይ፣ አለመጾም፣ አለመስገድ፣ ወደ አብያተ ክርስቲያናት አለመሄድ፣ ንስሐ አለመግባት፣ ስጋ ወደሙ አለመቀበል፣ እነዚህ ሁሉ ክፉ ልማዶች ናቸው። ምክንያቱም አንድ ነገር መጥፎ ወይም ሌላው አካል ላይ ጉዳት ስላደረሰ ብቻ አይደለም ክፉ የምንለው። የሚጠቅመንንም ነገር ካላደረግን እንደ ልማድ እሱ ክፉ ልማድ ነው። የሚጠበቅበትን ሰው ካላደረገ፣ አሁን አንድ ሰው ላያጠና ይችላል። አለማጥናቱ ሌላውን ሰው ላይጎዳ ይችላል። ግን አለማጥናት ለአንድ ተማሪ ወይም ለአንድ ሰው ማንበብ የሚጠበቅበት ነገር ነው። እሱን አለማድረጉ በሂደት ይዞት የሚመጣው ቅድም እንዳነሳ ነው ትንሽ የሚመስልን ነገር መጨረሻ ላይ ትልቅ ኪሳራ ነው የሚያስከትለው።
ጥሩ ነገር አመጡ፣ አቋረጥኩት፣ ይቅርታና ለምሳሌ ከኃጢአት መራቅ ብቻ ሳይሆን ጽድቅ አለመስራት በራሱም ተገቢ አይደለም። ያው ብዙ የመጽሐፍ ቅዱሳዊ ጥቅሶች አሉ፣ አሁን ጊዜያችን ባይሆንም እና አንድ ሰው ከኃጢአት ርቄያለሁ ብቻ የሚልበት አይደለም። ከኃጢአት መራቁ የሚገልጸው በጎ በመስራት ነው ማለት ነው። ስነ ልቦናውም እንደዛ ነው ማለት ነው።
ትክክል። እንደው የመጨረሻውን ቀን ጥያቄዎች አስታወሱኝና አሁን እኮ ባላደረጉት ነገር እኮ ነው የተጠየቁት። ሰርቀሃል አይደለም የተባለው፣ አላበላህም፣ አላለበስክማ፣ ሄደህ አልጠየቅክም። በጣም ቅድሚያ ተሰጥቷቸው የቀረቡ ጥያቄዎች። ስለዚህ ባደረሱት ጉዳት ብቻ ሳይሆን ማድረግ ሲገባቸው ባላደረጉትም ሲጠየቁ እዛ እናያለን። እና በተመሳሳይ መንገድ ይሄ ነው በመንፈሳዊም ጥያቄያችን በስነ ልቦናው ይሄ በጣም ወሳኝ ነገር ነው። እና ከዛ አንጻር እነዚህን የመሳሰሉ ልማዶች ይሄ ከተለያዩ ሴቶች ከተለያዩ ወንዶች ጋር በግብረ ስጋ ግንኙነት መታየት፣ ያዝ ለቀቅ ያዝ ለቀቅ ነገሮችን ማድረግ። አሁን ልማድ ላይ አንዱ ነገር ውጤታማ የሆኑ ሰዎችና ውጤታማ ያልሆኑ ሰዎች መለያ አንዱ መስመራቸው ምንድን ነው? ውጤታማ የሆኑ ሰዎች ውጤታማ ያልሆኑ ሰዎች ሲመቻቸው ደስ ሲላቸው ያዝ ለቀቅ እያደረጉ የሚያደርጉትን ነገር ውጤታማዎቹ ግን ሁልጊዜ ወጥ በሆነ መንገድ ያደርጉታል። አዲስ ነገር ሰርተው አይደለም ውጤታማ የሚሆኑት። የሚጠቅመውን ትክክለኛውን ነገር ሁልጊዜና በትክክለኛው መንገድ እያደረጉት ይሄዳሉ። በቃ በመንፈሳዊ ሕይወታቸው መጽሐፈ መነኮሳት ስናይ አባቶች ሁልጊዜ በጸሎት ሁልጊዜ በጾም የተለያየ ጠላት ፈተና መጥቶባቸው እንኳን ውጡ ውጡ ከበዓት የሚል ስሜት እንኳን ሲመጣ እዛው ሆነው ሲታገሉ እናያለን። ወጥ በሆነ መንገድ ያንን ሲያደርጉ መንፈሳዊ ኃይል ያገኛሉ። መንፈሳዊ ኃይል መጨረሻ ያሸንፉታል። ልክ እንደዛ በተቃራኒው ደግሞ ያንን ያላደረገ ውድቀት ውስጥ ነው የሚሆነው። እና እነዚህን ነገሮች ያዝ ለቀቅ ማድረግ ራሱ ክፉ ልማድ ነው። የሆነ ነገርን ጀምሮ መተው፣ ጀምሮ መተው፣ ጀምሮ መተው ክፉ ልማድ ነው። የጀመሩትን በወኔ በጥንካሬ መጨረስ በጎ ልማድ ነው። እና በየዘርፎቹ እቤት በጊዜ ያለመግባት ለአንድ አባወራ ወይም ለእማወራ፣ ልጆችን አለመከታተል፣ እነዚህ ሁሉ ክፉ ልማዶች ናቸው። ግዴለሽ መሆን ክፉ ልማድ ነው። አሁን ለምንድን ነው እንደዚህ ሆንኩት ስንል በአንድ ቀን አይደለም የተሰራው፣ ብዙ መንገድ ሄዷል። ወደ በኋላ ላይ እናነሳዋለን እና እንደው ተዘርዝሮ አያልቅም የክፉ ልማድ።
አሁን ደግሞ ማለት በጣም በዓለማችን ላይ ብዙ ችግር የሆኑ ያው ከዝሙት መንገድ አንጻር የሚታዩ የተቃራኒ ጾታ እንዳለ ሆኖ ከጋብቻ ውጪ መሄድ፣ እንዲሁ ደግሞ የተመሳሳይ ጾታ እንደ ግብረ ሰዶም እንደማለት ነው። የራስ በራስ ደግሞ ዝሙት፣ ከራስ ጋር ዝሙት የሚፈጸሙ ወይም ደግሞ ራስን ለማርካት የሚደረግ ተፈጥሮም የማይፈቅደው በቤተክርስቲያን አስተምረው ደግሞ እንደ ግብረ አውናን ተብሎ የሚኮንን ተግባር፣ እንዲህ አይነት ልምምዶችም እየበዙ ነው። እነዚህ ሁሉ የክፉ ልምምድ ውጤቶች ናቸው ማለት ነው።
ትክክል። ራሱ ይሄ ወሲብ ቀስቃሽ የሆኑ ፊልሞች በነገራችን ላይ አሁን በዓለማችን ላይ በጣም ከፍተኛ የብዙ ቢሊዮን ዶላሮች ንግድ ነው እንደዚህ አይነት ፊልሞችን እና የኢንተርኔት መልእክቶችን ማዘጋጀት። እና እነዚህ ሁሉ አንድ ቀን አንድ ቀን ባየው ምን ችግር አለ ተብሎ ተጀምሮ በኋላ ለመላቀቅ ከባድ እስኪሆን ድረስ የሚፈጠር ልማድ ነው። እንደው አባታችን በነገራችን ላይ የልማድ ክፉ ልማድና በጎ ልማድ ብዙ ጊዜ የማናስተውለው ነገር ምንድን ነው? ክፉ ልማድ ለመጀመር ቀላል ነው፣ ለመተው ከባድ ነው።
ክፉ ልማድ ለመጀመር ቀላል ነው፣ በቀላሉ ይጀመራል።
ቀላል ነው፣ በቀላሉ ይጀመራል። ለማቆም ግን ከባድ ነው። በተቃራኒው በጎ ልማድ ለመጀመር ከባድ ነው፣ ለማቆም ግን ቀላል ነው።
ጥሩ አገላለጽ። እስቲ በምሳሌ እናምጣው። ለምሳሌ በጎ ልማድ ሲባል ንባብ፣ አሁን ለምሳሌ አንድ ሰው ጥሩ አንባቢ ለመሆን ትንሽ ያታግላል።
እንዴ በቃ የሆነ አንድ መጽሐፍ ራሱ የመጀመሪያው መጽሐፍ እንዲህ ብዙዎቻችን መጽሐፍ ስናነብ የመጀመሪያ መጽሐፍ ለመጨረስ የፈጀብንን ጊዜ አንድ መጽሐፍ ስንለው ከዛ ቆይ እስቲ ምናምን ለማንሳት ራሱ መጽሐፍ ከዛ ገልጦ አንድ ገጽ ለማንበብ ትግል ነው፣ ትግል። ቲቪ ቁጭ ብሎ ማየት ወይ የሆነ ፊልም ማየት ቀላል ሊሆን ይችላል። ማለት ፊልሞችና ቲቪ ፕሮግራሞች መርጦ ማየት፣ ፊልሞችን መርጦ ማየት ተገቢ ነው በፕሮግራም ሲሆን፣ ማቆም እስኪያቅት ድረስ ማለት ነው። እየበላም እየጠጣም ተኝቶም ቁጭ ብሎም ሁሉ ያያል ሰው። መጽሐፍ ግን እንደዛ ሆኖ አያነብም። እነዚህ አሁን አመጋገብን አስተካክሎ ጠቃሚ የሆኑትን የምግብ ይዘትነታቸው ጥሩ የሆኑ ምግቦችን ለመጀመር እና እሱ ላይ ለመቆየት በጣም ከባድ ነው። በጣም ከባድ ነው።
ጨው ቀነስ አድርጎ ለመብላት፣ ውሃ ብዙ ለመጠጣት፣ ለስላሳ መጠጥ ለመጀመር ግን ቀላል፣ በጣም ቀላል። በቃ ይጣፍጣል፣ ምን ይላልም፣ ማራኪ ሆኖ ነው የሚዘጋጀው ምናምን፣ በቀላሉ ይጀምረዋል። ሁልጊዜም ቢጠጣ ደስ ይለው። የውሃ መጠጣት፣ በቂ ውሃ የመጠጣት ልምድ ለመጀመር ግን ከባድ ነው። የጸሎት ህይወት በትጋት ጸሎት ለማድረግ ፈተናው ከባድ ነው። የጸሎት ህይወትን ለማቆም ግን ቀላል ነው። ደከመኝ ብሎ መተኛት እኮ ነው። አንድ ቀን ካዛባ ነው በኋላ ከዛ ድብልቅልቁ ነው የሚወጣው።
ደክሞኛል፣ ነገ ስራ አለብኝ፣ እንዲህ አለብኝ ብሎ ማቋረጥ ከበጎ ልማድ መውጣት ቀላል ነው።
በጣም
በጎ ልማድን ግን አሁን የጸሎት ልምድን፣ የስግደት ልምድን፣ የማስቀደስ፣ ኪዳን የማድረስ፣ በሌሊት ወይም የጸሎት ጊዜያትን ጠብቆ ለመጸለይ እንዳሉት ሲጀመር ከባድ ነው። ሲገቡበት ግን ውጤቱም ሂደቱም የተቀደሰ ተግባር ነው።
በጣም። ይሄ ስለሆነ አሁን አንዳንድ ጊዜ ትንሽ ናት፣ እስቲ ቆይ አንድ ጊዜ ለአንድ ቀን አንዴ ብለን መደፋፈር የለብንም ክፉ ነገሮችን። ለምን ልክ ነው፣ እንደዛ ነው የሚጀመረው። ሲጋራ ሱስ ልማድ የሆነበት ሰው አንድ ሙሉ እንኳን ሳይጨርስ አንድ ጊዜ ብሎ ምናምን ጥሎ ምናምን ሊሆን ይችላል የጀመረው። አሁን ካላጨሰ መዋል የማይችል ሰው፣ የመጠጥ ሱስ በጣም በጣም አሁን የመጠጥ ሱስ ውስጥ ያሉ ሰዎች በጣም ልቤን ይነኩታል። ማለት በኋላ ሱስ ውስጥ ከገቡ በኋላ የሚሆኑትን ነገር ስናይ ማለት ነው። መጀመሪያ ግን እንደው ለእንትኑ ለድምቀቱ ለምናምን በሳምንት አንድ ቀን ወይ በበዓል በዓል በዓመት አራት ጊዜ ወይ አምስት ጊዜ ከዛ በሳምንት አንድ ቀን ቅዳሜን ጠብቆ ምናምን ይጀመራል። ከዛ እንዲህ እንዲህ እያለ መጨረሻ ማታ ማታ ከስራ ሲገቡ እያለ ይሄዳል። እድገቱን እንግዲህ ቀስ እያለ በኋላ ጠዋት ተነስቶ አረቄ ቤት አንኳኩቶ አንድ ሁለት መለኪያ ካልጠጡ ሰውነት መልኩን አይዝም። እንደዚህ ነው እንግዲህ በትንሹ ከዛ ለመውጣት ብዙ ስራ፣ አንዳንድ ጊዜ ሆስፒታል ተኝተው ሁሉ ማገገም የሚጠበቅባቸው ደረጃ ላይ ይደርሳሉ። ይሄ ሁሉ ምንድነው ሲጀመር ቅልል ብሎ ለመውጣት አንድ የምርኮኛ ካረገ ከባድ የሚሆን ስለሆነ ማለት ነው። እና ይህንን ሁልጊዜም ስለ ልማድ ስናስብ
ልናስተውል። አዎ፣ በጣም ከመጽሐፍ ቅዱስ አንጻርማ በጣም ብዙ ነገሮች ማንሳት ይቻላል። አሁን የስነ ልቦናው ቅድም እንዳሉት በጣም ቅርብ ነው ለቤተክርስቲያናችን አስተምህሮ እና እንዲህ በቀላሉ እስቲ ወደ ዘፈን፣ በቀላሉ ወደ መጠጥ ቤት፣ በቀላሉ እንደዚህ እስቲ በጓደኛ ግፊት በመሳሰለው ይኬድና መመለሻው ግን ከባድ እየሆነ ሄደ እና ብዙ ጊዜ ክፉ ልማድ ሆነው አድገው የሚታዩት መነሻቸው ድንገቴ ነው ማለት ነው። እዚህ አካባቢ ትንሽ ሀሳብ ስጡበትና ይህን እናብቃ።
ትክክል ነው ማለት ቅድም ስለ ዶሚኖም ስናነሳ ተያያዥ ናቸው እንዳልነው ሁሉ ጠቢቡ ሰለሞንም ብሏል መሰለኝ ጥቃቅኖቹን ቀበሮዎች ብሎ፣ ጥቃቅን የሚመስሉ ነገሮች ላይ በደንብ ካልሰራን በጣም ከባድ ነው የሚሆነው እና በአንድ ጊዜ ወይም በአንድ ቀን ድርጊት ወይም በአንድ ቀን ሁኔታ ውስብስብ የሆነ የህይወት ምስቅልቅል ውስጥ ሊገባ የሚችልበት ነገር አለ። ሁለተኛ ነገር ደግሞ ትላልቅ ጥፋቶች መነሻቸው ትልቅ ላይሆን ይችላል። ከትንሽ ነው ሊነሱ የሚችሉት። እኔ እንደ ሁሌ ሳስበው ቅድም ያነሱት ታሪክ በጣም የሚገርም ነው። የዳዊትም ታሪክ ይደንቃል። ቤቱ በቃ ከሰልፍ ቀርቶ ቤቱ ቁጭ ብሎ ዘና ሲል ከዛ በኋላ ነው ጉዳዮች የተወሳሰቡት። ሶምሶንንም ጉዳይ ማየት ይቻላል። በጣም ትንሽ የሚመስሉ ነገሮች መነሻቸው ላይ በኋላ ግን ትልቅ ጥፋት ሊያመጡ ይችላሉ እና ከዚህ አንጻር ይህንን በደንብ ልብ ማለት ወሳኝ ነው። ትንሿ ላይ በደንብ መስራት ይጠይቀናል።
አዎ፣ ቀላል ነው ትንሽ ነው የምንለው ነገር ኋላ ላይ ብዙ ዋጋ ያስከፍላል ነው። ክፉ ልማድ ነው። አንድ ሰባኪያን የሚናገሩትን አስታውሼ ይህንን እናብቃ። አንድ ሰው ያው በምሳሌ ሲያስተምሩበት ነው። ሶስት እንደ ክፉ ነገሮች ቀረቡለት። አንደኛው አልኮል መጠጥ እንደ አረቄ ያለ እንዲጠጣ ነው፣ ብዙ ሊጠጣ። ሁለተኛው ደግሞ ማመንዘር ነው። ሶስተኛው ደግሞ ሕፃን ልጅ እንዲገድል ነው። ይከብዳል ነገሩ፣ ግን ማስተማሪያነቱ ስለታየ ነው እዚህ ጋር ማነሳው። በኋላ አይ አልገድልም፣ ዝሙትም አልሰራም፣ ይህንኑ አረቄ ጠጥቼ እንደምሆነ ሆናለሁ ብሏል። አረቄውን መረጠ፣ ከልኩ በላይ ጠጣ። ለዚያ የተዘጋጀለትን ሙሉ ጠጣ። ሰውነቱን ረሳ፣ አይምሮው ያው ሰከረ። ከዚህ በኋላ ያ መጠጥ ገፋፍቶ፣ ቀላል ነው ያለው እሱ በቃ እወጣዋለሁ ያለው ማለት ነው። ገፋፍቶ ወደ ምን አደረሰው? ወደ ዝሙት ሄደ። ሁለተኛውንም ፈጸመ።
ዝሙትን በመፈጸሙ ደግሞ ሕሊናውም ተጸጽተዋል። ዙሪያው ሲያይ ደግሞ ሕፃን ልጅ አለ። ይሄ ሕፃን ልጅ ይህን ስፈጽም አይቶ ውጭ ወጥቶ ይናገርብኛል ብሎ ደግሞ ልጁንም ገደለ። ሶስቱንም ፈጸመ ማለት ነው። ምሳሌው ከባድ ሊሆን ይችላል። ግን አንዳንዴ ቅድም ያሉት ነው። ይህ ቀላል ነው፣ እስቲ እንየው፣ እስቲ እንሞክረው። ብዙ ጊዜ በተማሪዎች በካምፓስ በግቢ ጉባኤ አካባቢ ከቤተሰብ ርቀው ልጆቻችን ወደ ትምህርት ቤት ሲሄዱ በተለያዩ ሁኔታ ውስጥ እስቲ እንየው፣ እስቲ እንሞክረው፣ አይ ይሄማ ቀላል ነው የሚሉት ነገር ቅድም እንዳሉት ነው። ትልቁን ስብዕና ከሁሉ በላይ ደግሞ የክርስትና ሕይወትንም ጸጋችንን መንፈሳዊ ክብራችንንም ሲያሳጣን ያለና ክፉ ልማድ በስጋም በነፍስም ከመንፈሳዊ ጸጋ ከስብዕና ሕይወትም ውጭ የሚያደርገን መሆኑን በዚህኛው ሀሳብ አንስተናል። በቀጣይ ያው እንቀጥላለን። የክፉ ልማድ መነሻዎችን አድርገን ምክንያቶቹ መንስኤዎቻቸውን አይተን ጉዳቱን አይተን ወደ መፍትሄ እንሸጋግራለን። ለአሁኑ እግዚአብሔር ይስጥልን። ተመልካቾቻችን በዚህ መርሃ ግብራችን ክፉ ልማድ ምንድን ነው፣ የክፉ ልማድን ምንነትን አይተናል። በቀጣይ የክፉ ልማድ መንስኤዎች እንዲሁም ጉዳትና በመጨረሻም ክፉ ልማድን አስወግደን በጎ ልማድን እንዴት ማዳበር ይገባናል የሚለውን ርዕሰ ጉዳይ ይዘን እንቀርባለን። መልካም ጊዜ።